ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም። ቸር ተመኙ፣ ቸር እንድታገኙ፣ መልካሙን እሹ፣ መጥፎን ሽሹ፣ ሁሉም አርምሮ መልካሙን ያዙ። ቤተሰቦቼ ሰላም ለኢትዮጵያ፣ ሰላም ለሰው ልጆች ሁሉ በሙሉ ይሁን። ትንሣኤ ለሀገራችን ይሁን። ሀገራችን ኢትዮጵያ ሰላም የምትሆንበት ጊዜ ያፍጥንልን። ሰላሙን ተመኘን። ሁላችሁም እየመጣችሁ ስለምታበረታቱ ስለ ሁሉም ነገራችሁ ከልብ አመሰግናለሁ። እነሆ እግረ መንገዳችን በዚህ መልኩ ጀምሯል ማለት ነው። ያው እንግዲህ ክረምቱ የተመለሰ ይመስላል። ዳመናው እንደምታዩት ደምኗል ማለት ነው። ጉምም ያው እየወጣ ነው ያለው። ይሄው እንደምታዩት ጉም ወጥቷል ማለት ነው። ክረምት እንደገና ተመልሶ የገባ ይመስላል። ድባቡ ያው እንግዲህ ምንም እንኳን ከክረምቱ ትንሽ አንድ ወር ወጣ ያልን ብንሆንም ተመልሶ የሚገባ ይመስላል እንደምታዩት። ለማንኛውም ይህን ይመስላል ማለት ነው። ጉዟችን እግረ መንገዳችን ጀምሯል። በዚህ መልኩ ጀምረናል። እንግዲህ ቀጣይ ምን አይነት ምስሎችን እናያለን የሚለውን እንግዲህ እግረ መንገዳችን ያሳየናል። አብረን የምንጓዝ ይሆናል። መልካም እግረ መንገድ ተመኘ። በነገራችን ላይ ያው ትራንስፖርት እየጠበኩኝ ነው። ስለዚህ እስከሚገኝ እዚህ አብረን እንቆያለን ማለት ነው።
ገባን። ኧረ መግባት ያለበት ልጅ ሳይገባ ይዘጋል።
በመዲናዋ አዲስ አበባ በሴቶች ላይ የሚደርሱ ጥቃቶች በከፍተኛ መጠን እየተባባሱ የመጡ ቢሆንም በዚህ ረገድ የሚሰጠው የሕግ አገልግሎት ደካማ ነው ሲሉ በአዲስ አበባ ትምህርት ቢሮ የስርዓተ ጾታ ትምህርት ማድረግና ማካተት ዳይሬክተር ወይዘሮ አበባ ዘውዴ ገልጸዋል።
የ300 ሚሊዮን ብር የሚያወጣ የምግብና አልባሳት
የት ይኬድሽ ንገረኝ። መስራት አለብሽ ይጀምራል።
በዚህ በተያያዘ
አንድ 10 ኪሎ አንድ 10 ኪሎ
በሴቶች በማህበራዊ ተጽዕኖ ጋር ተዳምሮ መንገዳቸውን
ማርስ ይችላል።
በልኩ በመደነቅ ተጋብዘዋል። በተማሪ ኢሳያስ ይስተናገዳል።
በራሮች ደግሞ አላቸው
ይህችን ምድር የተቀላቀልኩት። በእናት አባቴ ቤት በቂ እንክብካቤ ተደርጎልኝ ነው ያደግኩት። ነፍሴ የአባቴን ግብር ተከትላ አባቴ በሚያስተምረው የቅኔ ትምህርት ስትሳብ በቅኔ አስተምህሮ ግዘፍ የነሳ ስራ እሰራለሁ ብዬ ሙሉ በሙሉ መድፈር አልቻልኩም ነበር። ምክንያቱም በወቅቱ እኔ በምኖርበት አካባቢም ሆነ በመላው ኢትዮጵያ ሴት ልጅ በአደባባይ ወጥታ እንድታስተምር ቀርቶ እንድትማር ይከለከል ነበርና ነው። ከቅኔ ትምህርት ጋር የተቆራኘሁበትን አጋጣሚ አስታውሰዋለሁ። የ8 ዓመት ልጅ እያለሁ አንድ ቀን ከእናቴ ጋር ወደ ቤተ ክርስቲያን ሄድኩኝ። በሴቶች መቆሚያ በኩል ከእናቴ ፊት ተቀምጬ ሳለሁ በዚያው ቤተ ክርስቲያን የሚያገለግሉት ከስርዓተ ቅዳሴው በኋላ ቅኔ ይዘርፋሉ። እናም ቅኔ ዘረፋውን ሲጀምሩ ሳላስበው ከተቀመጥኩበት ተነስቼ ከአፋቸው ነጥቄ ተከታዩን መወደስ አልኩት። ነገሩ ድንገተኛ ነበር። ለድርጊቱ ወዲያውኑ ምስጋናን ያገኘሁ አይምሰላችሁ። እንደውም እኔ እንደሰማሁሽ ይህንን ስትናገሪ ጳውሎስ እንዳይሰማሽ የሚል ትርጓሜ ያለው ቅኔን ተቀኙብኝ። ግን ደግሞ አንዳንድ ቤተ ክርስቲያን ውስጥ የተሰበሰቡት ሊቃውንትና ሕዝቡ በሁኔታው በመገረምና በመደነቅ ካህናቱ በወረብ፣ ጎበዛዝቱ በሆታ፣ ሴቱ በእልልታ እኔን እያመሰገኑ መንገድ ጀመሩ። እንደ ንግሥት ጉዞ በአልጋ ላይ ሆኜ መጋረጃ ተጋርደውልኝ እቤቴ ያደረሱኝ። ሕዝቡም ከፍ ያለ የደስታ ግብዣ አድርጎልኝ ሰነበተ። ይህ ደስታ ብዙም ሳይቆይና ስሜቱ ሳይደበዝዝ በሕይወቴ ላይ አስደንጋጭ ክስተት ተፈጠረ። ገና በምቦርቅበት ዕድሜ ኩፍኝ በተባለ በሽታ ተጠቅቼ ዓይኖቼ የማየት ብርሃናቸውን አጡ። ይህን ጊዜ አባቴ የቤተ ክህነት ትምህርት እንድጀምር በማድረግ ዳዊትን፣ ውዳሴ ማርያምን፣ ቅዳሴ ማርያምን፣ የብሉይና የአዲስ ኪዳን ትርጓሜን እንዲሁም ቅኔን ከነ አገባቡ በሚገባ እንዳጠናቅቅ አደረጉኝ። ደንበኛ የአባቴ አጋዥ ሆንኩኝ። ለአካለ መጠን ስደርስም ወላጆቼ እኛ ከአሁን ማን አላት ባል ታግባና ልጅ ትውለድልን ብለው በማሰብ በማስተምርበት ገዳም ጽላሉ አማኑኤል አካባቢ ተወልደው ያደጉ ነገር ግን የቤተ ክህነት ትምህርት ያልተማሩ አቶ ጥሩ ሰው በላይ የተባሉትን ሰው አገቡ። ከባለቤቴ ጋርም አዳም ጥሩነህና መሰረት ጥሩነህ የተባሉ ወንድና ሴት ልጆችን አፍርተናል። በዚሁ ሁኔታ ስኖር ቆይቼ በ1928 ዓመተ ምህረት የጣሊያን ፋሽስት መንግስት ሀገራችንን ሲወር የጽላሎ ሕዝብ ገዳሙን ትቶ በመሸሽ ጫካ ገባ። አባቴ፣ እናቴ፣ እኔና ከሊቃውንቱም ከመነኮሳቱም የተወሰኑት ቤተ ክርስቲያናችንን እንዴት ትተን እንሄዳለን በማለት በዚያው በገዳሙ ቀረን። የጣሊያንም ጦር በሚያሳዝን ሁኔታ በዚያ ያገኛቸውን ሊቃውንትና መነኮሳት ወላጆቼን ጨምሮ በግፍ ገደላቸው። እኔ ዓይነ ስውር ስለነበርኩ ሳይገሉኝ ከሞት ተረፍኩኝ። የዓይኔ አለማየት ሳይገታኝ ከኢትዮጵያ የተለያዩ ክፍላተ ሀገር የመጡ 36 መሪ ጌቶችንም በቅኔ መምህርትነት አስተምሬ ለወግ አብቅቻቸዋለሁ። በዛ ዘመን ሴቶች በአደባባይ ወጥተው እንዳያስተምሩ ምን ያህል የባህልና የማህበረሰቡ የአስተሳሰብ ጫና እንደሚደርስባቸው መቼም እናንተ የአሁኑ ዘመን ትውልዶች መገመት አይሳናችሁም። ታዲያ በዚህ ዘመን እኔ በመማር ማስተማር ስራ ላይ ሴቶች ከወንዶች እኩል መሆናቸውን ሁል ጊዜ እናገር ነበር። ይህንንም ቀሲስ ከፍያለው መራሂ ሴቶች በኢትዮጵያ በሚለው መጽሐፋቸው ገልጸውልኛል። መማርም ሆነ ማስተማር ብርታትን እንጂ ጾታን አይመለከትም ስል በተደጋጋሚ ገልጽ እንደነበር ከታሪኬ ማህደር ዘንድ ተከትቦልኛል። ሽንፈትን የማልወድ፣ የማስተማር ፍቅር የተሰጠኝ የዘመኑ ታላቅ ሴት መሆኔንም ብዙዎች ይመሰክሩልኛል። ለብዙ ሰዎች ዓይነ ስውር መሆን ድቅድቅ ጨለማን ያህል ከባድ ነው። እንደኔ ያሉ መንፈሰ ጽኑ ሰዎች የዓይን ብርሃን የላቸውም፣ ግን ያያሉ። ጆሯቸውም ላይሰማ ይችላል፣ ግን ያዳምጣሉ። አንደበታቸውም አይናገር ይሆናል፣ ግን ዝም አይሉም። እኔም ዓይነ ስውርነቴ ከማየት፣ ከመመራመር፣ ከማስተማር አልከለከለኝም። እናንተ በ21ኛ ክፍለ ዘመን የተወለዳችሁ ሴቶች በእኔ ቦታ ብትሆኑ እኔ ከከወንኩት ምን ያህሉን ታደርጉ ነበር ብዬ ለመጠየቅ እዳዳና መልሼ እተወዋለሁ። ትምህርት እንደ ልብ እየተማራችሁ፣ በቴክኖሎጂ የታገዘ እውቀት እያገኛችሁ ግን ከራሳችሁ አልፋችሁ ለሌሎች ብርሃን መሆንን ችላችኋል ወይ ስል እጠይቃችኋለሁ። ይህ ዘመን ደግ ዘመን ነው። ብዙ እንስቶች በከፍተኛ የመንግስት ኃላፊነት ላይ ታምኖባችሁ ስልጣን ተሰጥቷችኋል። ዋናው ቁም ነገሩ ስልጣን ለኩራ ብላችሁ ሳይሆን አምኖ ለሾማችሁ መንግስትና ሕዝብ ልባዊ አገልጋይ መሆን ነው። የፍርድ ቤት ፕሬዝዳንታችሁ፣ የሀገር ፕሬዝዳንታችሁ፣ የሴቶች ወጣቶችና ህጻናት ሚኒስቴራችሁ፣ የሰላም፣ የሰራተኛና ማህበራዊ ጉዳይ ሚኒስቴሮቻችሁና ሌሎችም የቤታችሁ እመቤት ሆናችሁ ያላችሁ ልጆቻችሁን መልካም ዜጋ አድርጎ ለመፍጠርና ሀገርን ከነክብሯ ለትውልድ ለማሻገር የተግባር ስራ ይጠበቅባችኋል። እኛ ሴቶች ስለኛ ካልተጨቃጨቅን፣ ስለኛ ካልተከራከርን እንኳን ወንዶች ሀገርና ትውልድም በሚገባው ልክ ሊድን አይችልም ብዬ አምናለሁ። ይህንን ለማድረግም ዘመኑ ለእኔና መሰሎቼ ሳይከብደን ከጥረታችን ያገኘነውን ስኬት እናንተ በዘመንና ወቅት ችሎታ የቀለለ መንገድ ተገለመድ አብልጣችሁ እንድታደርጉት አስታውሳችኋለሁ። መምህርትና ባለቅኔ እማሆይ ገላነሽ አዲስ ነበሩ።
በሽታው ሆነ በአደጋ ምክንያት ጥርሳችሁ ለወለቀባችሁ በተመጣጣኝ ዋጋ አድራሻ መገናኛ ገነት ኮመርሻል ሴንተር ምድር ቤት ስልክ ቁጥር 0913 6435፣ 0922 951530። ዶክተር ያረጋል የጥርስ ሕክምና ክሊኒክ።
ፌርማታ ወራጅ አለ። እስኪ brother መንገድ ልቀቅ።
መልካም ንግግርና ያልተፈጠረው የኢትዮጵያ ጋር አያይዤ ግራ መጋባት እንደተሰማኝም አልሸሽግም። አያላይ በየጊዜው ከሚደረጉ መልካም ንግግሮች ተስፋን እየጫርሁ ነገን እያለምኩ ከስጋት የመጣሁበት መንገድን አልረሳውምና የታየው የህዝቡ ጉጉትና ተስፋ እንዳለ እንዲቀጥል ምን ይደረግ ሳልልህ ማለፍ አልሆንልህ አለኝ። ስሜም ማሳሩ ሆነና ስሜን መምሰል ይሁን እንጂ የነገር መልካም ጎንን ብቻ ማየት አይሆንልኝም። ወዳጄ ምክረሰን ደግሞ ሰምተህ ነው የምታማርረው ማለትህም አይቀርም። ወዳጄ የቀበሌያችን ሊቀመንበር በትረ ስልጣኑን ሲቆነጠጡ የቀበሌውም ነዋሪ ባደረገው የተስፋ ንግግር ሁሉ ነገር ሁሉ በደግ የሚሆን መስሎኝ ተስፋ ወደር አልነበረውም ነበር። ታዲያ ምን ያደርጋል ወዳጄ፣ ምንም ጠብ ያለ ነገር የለም ስልህ ከዚህ ቀደም እንደነበረው በንግግራቸው ያብላሉናል እንጂ ስራቸው እንደተሽሞነሞኑ ንግግራቸው ከሸማቾች ሰልፍም ሆነ ከዳቦ ረሆብ ከታክሲ ጥበቃ እንዳልሆኑ። ታዲያ የጠቅላይ ሚኒስትራችንን ንግግር ስሰማ ልቤ በሐሴትና በኩራት እንደፈነደቀ ባልደብቅህም በተስፋ በራስ መተማመን ተሞልቼ ሰውነቴን አልቦኝ በደስታ መፍለቅለቄን ባልሸሽግህም ግን ደግሞ ፍርሃትም ተሰምቶኛል። ነገሩን በሊቀመንበራችን ሰዎች ዓይን ተመልክቼው አየህ ወዳጄ ምክረሰን፣ ያው ቀን ጠፋ ተባብለን የምንማማር ህዝብ ነንና የተባለው ከተተገበረ የሚያምርብንን ያህል የታሰበው ካልሆነ መንሸራተታችንም አይባልምና ምን ይሻላል አሰኘኝ። እስኪ ካንተ ዘንድ መላ አይጠፋምና ዘዴህን ወዲህ በል። ምናልባት እኒህ ሰውዬ አሳቡ ባለመመረጡ ቅጣት አንገብግቦት ይሆን እንዴ? እዚህ ቃል ኪዳኖችን አልጠበቅኩም ብዬ ማማረሬም ፈጽሞ ካለመመረጤ ጋር እንዳይሆን ስልህ እንዲያው ይህን አይደል ብዙም እየተያየን ሰው አይደለም ወዳጄ። እኔ ንግግራችንን የቀጠልኩት
ወራጃ።
ተስፋ እንዳይሆን የመርዳት የመሰለው ነው። አክባሪ ወዳጅ አሳሩ በዛ።
ኢትዮጵያ ከድካሟ የሚያላቅቃት፣ ሸክሟን የሚያቀልላት፣ ስርዓት እንዲበጅላት እጅጉን ትሻለች።
የስልጣኔ የልማት ህዝቦች ዛሬ ላይ ሰላምን አንጣ፣ ተስፋ አይራቀን፣ ወጋገን አይደብዝዝብን።
መንግስት ህዝብ ነው፣ ህዝብ ነው መንግስት። መንግስት ሲመሰረት መሰረቱ በህዝብ።
የተቋቋመው መንግስት የውጭ ጣልቃ ገብነትን የሚመክት አይነኬ የሆኑ መስመሮችን ማስቀመጥ ይገባዋል ሲሉ ነዋሪዎች ተናግረዋል። ለአንድ ሀገር ኢኮኖሚያዊ፣ ፖለቲካዊና ማህበራዊ እድገት የውስጥ ሰላም ዋነኛ ሲሆን የውስጥ ሰላም ከሚያናጉ ጉዳዮች ቀድሞ የሚነሳው የውጭ ጣልቃ ገብነት በመሆኑ አዲስ የተመሰረተው መንግስት የውጭ ጣልቃ ገብነትን ከህዝብ ጋር በመሆን መመከት እንደሚገባው ነዋሪዎች ለአሃዱ ገልጸዋል።
መተባበር አለብን፣ መተጋገዝ አለብን። ከፋፍለው ደስ ያለው ሰው ሊኖር ይችላል። ግን የከፋውም ሰውም ሆነ ደስ ያለው ሰው የጋራ ደግሞ የሚያስተሳስረው ነገር አለ። ለምሳሌ ምግብ ሊኖር ይችላል። ሁለት ደግሞ የተከፋ ነገር ሊኖር ይችላል። ግን ያን ችለን መጀመሪያ ሀገራችን ሁላችንም ካጣን ደስተኛም የተከፋም ሰው ሁላችንም ሊደርስ ይችላል እና ሀገራችን ለመኖር ቢያንስ እንኳን ለመኖር ያለው መንግስት ደግፈን ተባብረን ወደ ተሻለ እንትን መጓዝ የምንችልበት ደረጃ ላይ ያለ ነው ብዬ ነው የማስበው። ከሳቸው የተሻለ ሰውም በዚህ አሁን ባለው ሁኔታ አለ ብዬ ነው የማስበው። አላውቅም፣ የምሬን ለመናገር ጥሩ ናቸው ብዬ ነው የማስበው። ምንም ይሁን ግን ልምዱ አላቸው፣ እውቀት አለ። በብዙ ነገር ካሉት ነገር የተሻለ ነገር እና ታቸው ይችላሉ ብዬ ነው እና
ከህዝቡ በቃ መልካምነትን ከዛ መልካምነትን ከኛ ይጠበቃል። እሺ ማለት ከኛ ከህብረተሰቡ መጠበቅ ያለብን ማለት ነው። በቃ የዘመኑን ተባባሪ አለመሆን፣ እንደገና ደግሞ ይሄ ጉቦ ምናምን የሚባል ነገር መምጣት አለበት። በቃ ከኛ መልካምነትን ነገር መጠበቅ አለብን። አሁን በህዝብ ድምፅ የተመረጠው መንግስት የውጭ ጣልቃ ገብነቶችን መመከት የሚችለው ብቻውን ሳይሆን የህዝብ ድጋፍ ሲጨመርበት ነው ያሉት ነዋሪዎች እንደ መንግስት በቦታው የተቀመጡ ተመራጮችም ለቦታው የሚመጥኑ ስለመሆናቸው ሀሳባቸውን አጋርተውናል።
ከመንግስት ጋር አንድ መሆን ያለብን ሁላችንም አንድ ከሆነ ምንም ቢመጣ የምንመልሰው ይመስለኛል። ከዚህ በፊትም ብዙ ነገር ተከስቷል። ስለዚህ አንድ ከሆነ ምንም የሚያቅተን ነገር የለም። ህዝቡ ከመንግስት ጋር አንድ ከሆነ የውጭ ጫና መምጣት ነገር አይመጣበትም። መልካም ለወደፊቱ የሚመርጥ ነው። አሁን ባለው ደረጃ ግን ያው ሁሉ ነገር ችግር ላይ ነው ያለነው፣ ጦርነት ላይ ነው ያለነው። አሁን ባለው ደረጃ ግን አንድ ከሆነ እናልፈዋለን ብዬ ነው የማስበው እንጂ አሁን ባለው ደረጃ የመንግስት እኛ መንግስት ማገዝ ያለብን መንግስት እኛን ሊያግዘን አይችልም። ስለዚህ አንድ ሆነን ነው ማስቀጠል ያለብን ማለት ነው። ከሆነ ልናልፈው እንችላለን። መንግስቱም ሁሉ ነገር ህዝቡም ቀስ ብሎ እየተነጋገረ ይሄ ነገር ላይ ጫና ያደረጋል። ተስማምተን አፍሪካም ተስማምተን መኖር አለብን። እኛ ወደ ኋላ አንመለስም፣ ወደፊትም ወደ ኋላ የሚመለስ ነገር የለም። እግዚአብሔር ሁላችን ተስማምተን አማራ ሳንል፣ ኦሮሞ ሳንል፣ ጉራጌ ሳንል፣ ማንም ሳንል እኛ ተስማምተን ፍቅር በፍቅር ሆኖ መኖር አለብን።
እኮ ተጽዕኖ ዛሬ አይደለም አሁን ቀደም ነበረ፣ ችግር ነበረ፣ ተጽዕኖ ያደርጋሉ። ኢትዮጵያ ተጽዕኖ ሲበዛ ግን አይደለም። አሁን ቀደም ቅኝ ነበሩ ሀገሮች አንዷ ኢትዮጵያ ነች። ስለዚህ ሀገሯን ራሷን ችላ ቆማለች። መጥተው ፍላጎቷን ትመልሳለች፣ እኛም መተን ጎናቸውን እኛም እንሟገታለን። ሀገር ሀገር
አንዲት ሀገር ራሷን አስከብራ እድገቷን በማስጠበቅ የምትኖረው የውጭ ሀያላን ሀገራቶች የሚሰነዝሩትን የቃላት ትንኮሳ ባለመስማት ብቻ ሳይሆን በሚመስል እርዳታ መሰል የመደለያ ቁሶች በመሆኑ ቀድሞ ራስን በምጣኔ ሀብት ማበልጸግና ራስን መቻል ከዛ ማለፍ ሲል አይነኬ የሆኑ መስመሮችን አስምሮ ሉዓላዊነትን ማስጠበቅ እንደሆነም ሀሳባቸውን አጋርተውናል።
ሳሪስ ይሄ አቦ ነው። ለጋር ነው የሚሄደው።